ብሔራዊ መግባባት ለዲሞክራሲና ሰብአዊ መብቶች መከበር ብሎም ለአንድ ሀገር እድገትና ዘላቂ ልማት ሚናው የጎላ መሆኑን የመገናኛ ብዙኃን ባለሙያዎች ይናገራሉ። ለብሔራዊ መግባባት መሰረት የሚጥሉና የነጠሩ ሀሳቦችን በማስተንተንና በማስገንዘብ አማራጮችን ማሳየትም የሚዲያው ድርሻ ነው።
የሚዲያ ሚና በዋናነት ማሳወቅ ነው። So ህብረተሰቡ እንዲያውቅ አስፈላጊ የሆኑትን መረጃ በወቅቱ በተገቢው ሁኔታ መስጠት መቻል አለበት።
ሀገራዊ ምክክር መድረክ እንግዲህ ለሀገሪቱ ትልቅ የወደፊት እጣ ፈንታ ወሳኝ ጉዳይ ነው ብዬ አስባለሁኝ። እንግዲህ እንደሚባለው ከሆነ ውይይቱ በነጻነትና በገለልተኝነት ማካሄድ ከተቻለ ኢትዮጵያ ያለባትን ችግር ምናልባት ፈታ ለሚቀጥለው ትውልድ የተሻለ ሰላም፣ ዲሞክራሲ እና መረጋጋት ያላት ኢትዮጵያ ለመገንባት በር ይከፍታል ብዬ አስባለሁ።
ሚዲያም ኃላፊነቱን መወጣት አለበት ሲባል purely ህዝቦችን የሚያገናኝ፣ purely ህዝቦችን የሚያስተሳስር ስራዎች ላይ አበክሮ መስራት አለበት ማለት ነው። ስለዚህ በዚህ ረገድ ሚዲያዎች ለሀገራዊ ምክክር ኮሚሽን ትልቅ ሚና አላቸው።
ብሮድካስት ሚዲያው ማህበራዊ ሚዲያው ሳይገዳደረው እውነተኛና ታማኝ በመሆን በገለልተኝነት ለሕዝብ ውይይቱን ማድረስ እንደሚያስፈልግ ሲነሳ፣ ይህንን ማድረግ ካልተቻለ ብሔራዊ መግባባቱ ላይ ጥላ ማጥላቱ አይቀርም የሚዲያ ባለሙያዎቹ ሀሳብ ነው።
መቆጣጠር ከባድ ነገር ነው። ማን ነው ህዝቡ ነው አይደለ የሚደርሰው? Social media ውም የሚያሳስተው ህዝቡን ነው አይደለ? ስለዚህ ህዝቡን ቀድመን ማሳወቅ መቻል አለብን። አንዳንዴ ከ social media መቅደም ከባድ ነው፣ ግን ኃላፊነት የሚሰማው ዜጋ መፍጠር ነው ዋናው ነገር እኔ የሚመስለኝ።
ህብረተሰቡ የንቁ ተሳትፎ ማድረግ ሲችል ነው። መገናኛ ብዙኃንም ይሄንን የህብረተሰቡን ተሳትፎ መልሶ እንደገና ለነጻ ውይይት ማድረግ ሲችሉ ነው እና በገለልተኝነት መስራት ይጠበቅባቸዋል። መገናኛ ብዙኃን ከአሁን በፊት እንደሚደረገው የአንድ ቡድን ዓላማ አስፈጻሚ ሆኖ ከሆነ የሚሰሩት መገናኛ ብዙኃን የታሰበው ውጤት ሊመጣ አይችልም። አጀንዳው የህዝብ ነው። አጀንዳ ማስቀመጥ በመንግስትም በሌላም በማንኛውም ወገን አጀንዳ ከማስቀመጥ ነፃ መሆን ይገባዋል። ሚዲያው አጀንዳውን የሚያገኘው ህብረተሰብ ውስጥ ሄዶ በሚደረግ ውይይት ነው። ከውይይቱ በሚወጣ ሀሳብ ላይ የተመሰረተ ነፃና ግልጽ ውይይት ማድረግ ያስፈልጋል።
የማህበራዊ ሚዲያ accountability ና ተጠያቂነት የለባቸውም በዋናነት። የ mainstreaming ሚዲያው ግን በዋናነት ኃላፊነት ባለው ስሜት የሚሰራ ነው። ይሄንን ዜና፣ ይሄን ፕሮግራም ማን ያደምጠዋል፣ ማን ያየዋል ብሎ ነው የሚሰራው። በዚህ ረገድ ተጠያቂነትና ኃላፊነት ያለበት ከመሆኑ ጋር ተያይዞ ሀገራዊ ምክክር ኮሚሽኑ ውጤታማ እንዲሆን ከማስቻል አኳያ ይህ ሚዲያ የሚጫወት ሚና ቀላል የሚባል አይደለም።
ዲሞክራሲያዊ ስርዓት መፍጠርና የህግ የበላይነትን ማስፈን ላይ መስራት ለሀገራዊ መግባባት ቁልፍ መሆኑም ተጠቅሷል።
ህግን ተግባራዊ ማድረግ ነው። የምን ህግ የሚል በቅርብ ይወጣል። የስም ማጥፋትን የሚከለክል፣ አሉባልታ ማሰራጨትን የሚከለክል፣ እነሱ ህግን ተግባራዊ ማድረግ ነው። አንዳንዴ እኮ ጥሩ የሰራውን ሰው appreciate ታደርጊዋለሽ፣ ታመሰግኚዋለሽ፣ ትሸልሚዋለሽ። ያጠፋን ደግሞ በህጉ መሰረት በህግ አግባብ ትቀጪዋለሽ። መቀጣቱን ደግሞ ለህዝብ ታሳውቂያለሽ። ያኔ ለሌላው ትምህርት ይሆናል። የህግ አስፈላጊነትም ይሄኔ ነው።
እንግዲህ የዲጂታል ሚዲያ የራሱን የቻለ ችግር ያለበት ነገር ነው። የችግሩ ሊፈታ የሚችለው እንግዲህ የሚዲያ literacy የሚባል የሚዲያውን እውቀት፣ የግንዛቤ እውቀት በማሳደግ ነው ይሄ ሊፈታ የሚችለው እና ማህበረሰብ አንቂዎችንም ደግሞ በህግ ተጠያቂ ማድረግ የሚቻልበትን እድል መድረክ ከተፈጠረ በዛ መሰረት ማድረግ ይቻላል። በ social media የሚተላለፈው ነገር ሁሉ ትክክል ነው ብሎ የሚቀበል ህብረተሰብ እስካለ ጊዜ ድረስ ችግሩ ሊፈታ አይችልም። ነገር ግን ዋናው mainstream media የሚባለው በተለይ በማህበራዊ ድረገጾች የሚተላለፉ ሀሰተኛ ዘገባዎችን ቶሎ ቶሎ በእግር በእግር እየተከታተለ እሱን ማጋለጥ እስከቻለ ጊዜ ድረስ የእነኛ ተጽዕኖ አነስተኛ ይሆናል ብዬ ነው የማስበው።
ህዝብን ከህዝብ፣ ብሔርም ከብሔር የሚያጋጩ፣ የሚያጫርሱ መልእክቶች በተለያየ መንገድ ይጻፋሉ። አላማ አላቸው፣ ለሚጽፉ ሰዎች አላማ አላቸው። እኛ ግን ያን ስንከተል፣ ያን ስንቀበል ነው አደጋ የሚሆነውና በዚህ ረገድ በማህበራዊ ድረገጽ የሚወጡ መረጃዎች ሁሉ ትክክለኛና እውነተኛ ነው ብሎ መቀበል የለበትም። ለምንድን ነው የሚጻፈው? ማን ነው የሚጽፈው? ከጀርባው ያለው ተልእኮ ምንድን ነው? በህዝቦች የጋራ እሴት ላይ፣ በህዝቦች የጋራ ትስስር ላይ ከመስራት ይልቅ አፍራሽ ተልእኮ በመጻፍ፣ አፍራሽ መልእክቶችን በመጻፍ ማን ነው ገንዘብ የሚያገኘው? እነዛ ገንዘብ የሚያገኙ ሰዎችን ማገዝ ነው ወይ የሚሻለው?
በማህበራዊ አንቂ በሚል ሀገርን ወደ ብጥብጥ የሚወስዱት ጭምር ሊጠየቁ ይገባልም ተብሏል። ከመነጋገር መጀመር የችግሮች ሁሉ መፍቻ ዋነኛው እርምጃ መሆኑን ማስገንዘብ የሚዲያው ሚና መሆኑም ተጠቅሷል።